ጎበዝ ተማሪ መሆን ትፈልጋለህ፣ ግን እስካሁን ድረስ ማጥናት አልጀመርክም፣ ወይም ደግሞ እየጀመርክ በየጊዜው ታቆማለህ። Consistently ልታጠና አልቻልክም። ታዲያ ምን ይሻላል? እንዴት ነው ጎበዝ ተማሪ መሆን የምችለው ካልከኝ ዛሬ የምናነሳቸው ሀሳቦች በጣም ይጠቅሟችኋል። ለቻናላችን አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክቷን ተጫኑ። ቪዲዮ ስለቅ ማሳወቂያ መልእክት ይደርሳችኋል። እስከ ቪዲዮአችን መጨረሻ አብራችሁን ቆዩ። ጎበዝ ተማሪ መሆን፣ ስፖርተኛ መሆን፣ confidence መገንባት፣ ትልቅ ነገሮችን ማድረግ፣ ራስ ላይ ትልቅ ለውጥ መፍጠር። በፊት ሰነፍ ተማሪ ነበርክ ወይም ደግሞ ትምህርት ቤት ውስጥ ይህን ያህል influencer አልነበርክም። አንተ ቀረህ መጣህ ምንም ማለት አይደለም። እናንተ ከትምህርት ቤት ቀርታችሁ ትምህርት ቤት ውስጥ ምንም የማይፈጠር ከሆነ or ደግሞ በነበረበት status የሚቀጥል ከሆነ የሆነ ነገር አጥተናል ማለት አለባቸው መምህራን። እንደዚህ አይነት ተማሪ ካልሆናችሁ በስተቀር ተማሪ አይደላችሁ። ስለዚህ እንዴት ነው ታዲያ top one መሆን የምንችለው? እንዴት ነው ማጥናት ያለብኝ ካላችሁ ይህ ቪዲዮ ለእናንተ ነው። እስከ መጨረሻው አብራችሁን ቆዩ። አላማ ያላችሁ ሰዎች ብቻ ቆዩ። ሌሎቻችሁ ውጡ። አሁኑ አሁኑን ውጡ፣ አታስፈልጉንም። አላማ የሌላችሁ ሰዎች ማለት ነው። የምታደርጉትን የማታውቁ ሰዎች አሁኑን ውጡ። ስለዚህ ጎበዝ ተማሪ ለመሆን ምንድን ነው ማድረግ ያለብን? የመጀመሪያ mentality መቀየር አለበት። Mentality ማለት አመለካከት ማለት ነው። ጎበዝ ተማሪዎችና ሰነፍ ተማሪዎች እኩል አንድ አይነት mentality የላቸውም። አንድ አይነት mentality የላቸውም ጎበዝና ሰነፍ ተማሪዎች። ስለዚህ ምንድን ነው ማድረግ ያለብን? ጥናት ማጥናት ስትጀምር ብዙ like እንዴት ነው ስቃዮች ይኖራሉ፣ ብዙ ችግሮች ይኖራሉ፣ ብዙ ነገሮች ይኖራሉ። በቀላሉ ልንገር የሚገጥሙ ነገሮች ዛሬ እኔ ከነገርኩ በኋላ ማጥናት እንዳለብህ ተሰምቶ ማጥናት ልትጀምር ስትል እንዴት ማጥናት እንዳለብህ ላታቅ ትችላለህ። እንዴት ማንበብ እንዳለብህ የአጠናን ስልቱ ላታቅ ትችላለህ። እንዴት note ማውጣት እንዳለብህ ላታቅ ትችላለህ። ይሄ አንዱ ችግር። ሁለተኛ ቤት ውስጥ ማንበብ ስትጀምር ሌላ ስራ ልታዘዝ ትችላለህ። ኢትዮጵያ ውስጥ ነው ያለው። በእቅድ መኖር በጣም ከባድ ነው፣ ግን ይቻላል። ከባድ ነው የምላቸው ነገሮች አንዳንዴ እንዴ ከባድ ነው፣ እንዴት motivational speaker ሆኖ ከባድ ነው ይላል ልትሉ ትችላላችሁ። ከባድ ነው ማለት አይቻልም ማለት አይደለም። ከባድ ነው ማለት ተስፋ ያስቆርጣል ማለት አይደለም። ስለዚህ ብዙ ችግሮች ይገጥመዋል። እንዴት ማጥናት እንዳለባችሁ የማታውቁ ሰዎች፣ እንዴት ያጠናን ስልት create ማድረግ እንዳለባችሁ፣ እንዴት study plan ማውጣት እንዳለባችሁ፣ እንዴት schedule አውጥታችሁ በ schedule ኣችሁ ማጥናት መጀመር እንዳለባችሁ የማታውቁ ሰዎች እዚሁ ቻናል ላይ ጫንላችሁ ከ400 በላይ ቪዲዮዎች ስላሉ እነሱን ቪዲዮዎች መከታተል ትችላላችሁ። እንመለስ። ጎበዝ ተማሪ ወደ መሆን የምትፈልጉ ሰዎች፣ እኔ በራሴ ባለፈው ቪዲዮ ላይ እንደተናገርኩት በጣም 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 like ሰነፍ ተማሪ ነበርኩኝ። ራሴን አላቅም ነበረ። የምፈልጋቸው ነገሮች ምን እንደሆኑ አላቅም ነበረ። ስለዚህ የምንፈልጋቸውን ነገሮች ማድረግ የምንችለው መጀመሪያ ስንወስን ነው። ቅድም እንደነገርኳችሁ mentality ላይ በደንብ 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 መቀየር አለብን። Mentality ላይ ማለት ነው። Mentality ውን ያልቀየረ ሰው ምንም መፍጠር አይችልም። ቅድም እንደነገርኳችሁ ጎበዝ ተማሪዎችና ሰነፍ ተማሪዎች እኩል mentality የላቸውም። እኩል አያስቡም። ምን ማለት ነው? ጎበዝ ተማሪዎች ከሰነፍ ተማሪዎች የበለጠ አእምሮ ኖሯቸው ሳይሆን አመለካከታቸው። ለምሳሌ እኩል ሁለት ሰዎች ሁለት መኪና፣ አዲስ መኪና ቢገዙና በተመሳሳይ ጊዜ አንዱ በጣም እያጋጨ የሚነዳው ከሆነ፣ አንዱ በስነ ስርዓት የሚነዳው ከሆነ የመኪናው በዚህ በህይወት የመቆየት ወይም ደግሞ የመቆየት እድሉ ያላጋጨው ሰውዬ ወይም ደግሞ በአግባቡ የተጠቀመው ሰውዬ እንደሚቆይ ሁሉ እንደዚሁም ሁሉ ማድረግ የምንፈልጋቸው ነገሮች አሉ። ስለዚህ በአግባቡ መጠቀም mind ኣችንን ማለት ነው። ስለዚህ ይሄ የመጀመሪያው mentality የመጀመሪያው ነገር ነው። ሁለተኛ consistency። Consistency እንዴት አድርጌ ልግለጽላችሁ? እኔ አሁን ያለሁበት ደረጃ አለ፣ ወደፊት መሄድ የምፈልግበት ደረጃ አለ። ብዙ ነገሮችን ማድረግ ስለምፈልግ ብዙ ነገሮችን መስራት አለብኝ፣ ማከናወን አለብኝ። እነዛን ነገሮች ግን ማከናወን ያለብኝ እየቀለድኩ አይደለም፣ እያሾፍኩ አይደለም፣ mood እየያዝኩኝ አይደለም። መስራት የሚጠበቅብኝ በደንብ መስራት ስችል፣ consistency ቪዲዮ upload ማድረግ ስችል፣ ገባችሁ? Consistency ቪዲዮ upload ማላረግ ከሆነ ገንዘብ አላገኝም። Creator ም አይደለሁም። Creator ማለት እመጣላችኋለሁ፣ በምሳሌ ያስረዳችሁ ብዬ ነው። Creator ማለት ሁሌ አዳዲስ content ኦችን ይዞ የሚመጣ ምን ማለት ነው? Social media content creator ነህ ማለት አንተ social media ላይ የሚለቀቁ ሀሳቦችን በሙሉ ያንተ ነው create የምታደርገው ማለት ነው። Influencer እንደምንላቸው ሰዎች እነሱ create ያደርጋሉ። Like በቃ በዛ መንገድ ውስጥ ህይወታቸውን ይመራሉ ማለት ነው። ወደ ትምህርት ስንመለስ ዛሬ ማጥናት ጀምረ ዛሬውኑ ደብሮ ሊደብራችሁ ይችላል፣ ሊያስጠላችሁ ይችላል፣ እጅ እጅ ሊላችሁ ይችላል። ምክንያቱም ከዚህ በፊት የማጥናት ልምድ የላችሁ። ስለዚህ ሊደብራችሁ ይችላል። አንዳንዴ እንቅልፍ እንቅልፍ ሊላችሁ ይችላል። ስታጠኑ ስታነቡ በጣም ሊደብራችሁ ይችላል። ግን ካቆማችሁ ተበላችሁ። ካቆማችሁ ደብሯችሁ ካቆማችሁ ተበላችሁ። ምክንያቱም እዚህ ምድር ላይ ስኬታማ መሆን የቻሉ ሰዎች እየደበራቸው የሚያስጠላቸውን ነገር ማድረግ የቻሉ ሰዎች ናቸው።
የሚያስጠላህን ነገር ደግሞ ማድረግና ያን ነገር ማድረግ በደጋገምኩ ቁጥር ደግሞ ዲሲፕሊን የሚባል ነገር አለ። ያ ዲሲፕሊን ለህይወት ይጠቅማል። የሚያስጠላህን ነገር ማድረግ ማለት ነው። ብዙ ጊዜ ስሜት የሚሰጡ ነገሮች ደስ ይላል። ማጨስ ደስ ይላል፣ መቃም ደስ ይላል፣ ከሴቶች ጋር መሆን ደስ ይላል፣ ህይወትን የሚያቃውሱ ነገሮች ደስ ይላሉ። ግን ይጠቅማሉ ብትለኝ 100% አይጠቅሙህም። ግን እንደማይጠቅሙህ እያወቅህ ታደርጋቸዋለህ። ለምን? ስሜት ስለሚሰጡ ማለት ነው። ስለዚህ ጥናት ስሜት አይሰጥም። ግን የአመቱ መጨረሻ ላይ ተጨብጭቦልህ አንደኛ ወጥቷል፣ ሁለተኛ ወጥቷል፣ ሶስተኛ ወጥቷል፣ or ደግሞ ጥሩ grade አስመዝግቧል ተብለህ ሰዎች ለአንተ የሆነ value ሲሰጡ እሱ ደስ ይላል። ስለዚህ somehow ቢደብራችሁም consistently ማጥናት አለባችሁ። የመጨረሻው ሀሳብ በደንብ ዘረዝረዋለሁ። የመጨረሻው ሀሳብ ምንድን ነው? የመጨረሻው ሀሳብ ምንድን ነው? የመጨረሻውን ሀሳብ ከመናገሬ በፊት እዚህ ድረስ ቪዲዮን የተከታተላችሁ ሰዎች በጣም አመሰግናለሁ። Subscribe አድርጋችሁ የደውል ምልክቷን ተጫኑ። ሶስተኛው ሀሳብ፣ ሶስተኛው ሁለት፣ የመጀመሪያው mentality፣ ሁለተኛው consistency፣ ሶስተኛው study area ን በደንብ ማስተካከል። ገባችሁ? Study area ን በደንብ ማስተካከል ምን ማለት ነው? እኔ እኮ ኢትዮጵያ ውስጥ ነው የምኖረው። ትፎግራለህ እንዴ? ኢትዮጵያ ውስጥ እየኖርኩኝ የምን ቦታ? ቦታው ከተገኘ ነው ሲጀመር። ይሁን library ደግሞ ሄደህ ማጥናት ትችላለህ። ቦታ የማይስተካከል ከሆነ፣ ቤት ለማስተካከል የማይመች ከሆነ library መሄድ ትችላለህ። እዛ ማጥናት ትችላለህ። እዛ መስራት ትችላለህ። ስለዚህ ሰበበኛውን መግደል አለባችሁ። ሰበበኛው ምንድን ነው? ዛሬ አይ ብዙ አጥንተሃል ይላል። ገና አንድ ሰዓት ሳታጠና ብዙ አጥንተሃል፣ ብዙ ሰርተሃል ይላል። ደግሞ ለውጥ የሚመጣው፣ ሁል ጊዜ ለውጥ ማምጣት የምንችለው ከአቅማችን በላይ መስራት ስንችል። የአቅሙንማ ሁሉም ይሰራል እኮ፣ የቀን ሰራተኛው፣ YouTuber ኡ፣ ተማሪው፣ ሁሉም ሰው የአቅሙን ይሰራል። ግን ለውጡ የሚፈጠረው ከአቅማችን በላይ መስራት ስንችል፣ ከኛ አቅም በላይ። ሰውነት ቅርጻችሁን የምታስተካክሉት ሁሌ 10 push up የሚሰራ ሰው ዛሬ ትንሽ ጨመር አድርጎ 11 ቢያደርጋት ወይም ደግሞ 12 እንደዚህ ቢያደርጋት ስለጨመረ muscle build ማድረግ ይችላል። ስለዚህ ብዙዎቻችን በህይወት ጎዳና ላይ ብዙ ነገር ማድረግ እንሞክርና ግን የአቅማችን ነው የምናደርገው። ሁሌ 2 ሰዓት የሚያነብ ሰው ሁሌ 2 ሰዓት ነው የሚያነበው። ሁሌ 1 ሰዓት ጥያቄ የሚሰራ ሰው ሁሌ 1 ሰዓት ነው። ስለዚህ ህይወት ደግሞ እንደዚህ አይደለም። ህይወት እንደዚህ አይደለም። ህይወት ከፍ ያለ ስራ ባህል ትፈልጋለች፣ ከፍ ያለ ስራ ትፈልጋለች። ያንን ነገር ደግሞ ለማድረግ ከኛ ዲሲፕሊን ይፈልጋል፣ ይጠይቃል። ስለዚህ ያን ዲሲፕሊን ለማግኘት እናንተ ምን ያህል ቁርጠኛ ናችሁ፣ ምን ያህል አላማችሁን dream ኣችሁን ለማሳካት ትፈልጋላችሁ ነው ጥያቄው። ስለዚህ የመጀመሪያው mentality ን ማስተካከል። አይ እኔ እኮ ትምህርት ይገባኛል፣ ትምህርት አይገባኝም፣ ትምህርት አይገባኝም እያልክ እንዲገባህ መጠበቅ የለብህም። ስለዚህ ይሄ ትምህርት አይገባኝም፣ አልችልም የሚሉትን፣ ይሄ በቃ አይገባኝም ምናምን የሚሉትን ሀሳቦች ግደላቸው፣ ስለማይጠቅሙ ማለት ነው። ለኑሮ ስለማይጠቅሙ እነዚህን ሀሳቦች አስወግዳቸው። ሁለተኛ ምንድን ነው? Mentality። ሶስተኛ ከአቅምህ በላይ ማጥናት። Mentality ን ካስተካከልኩ በኋላ፣ consistency ን ካስተካከልኩ በኋላ ከአቅምህ በላይ መስራትን ልትለምድ ይገባል። አክብራችሁ ስለተከታተላችሁኝ በጣም አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷን ብትጫኑ ቪዲዮ ስንለቅ የማሳወቂያ መልእክት ይደርሳችኋል። ይመቻችሁ።